ከመረጃ መለዋወጫ ቴክኖሎጂዎች መዘመንና መስፋት ጋር ተያይዞ የመረጃ ስርጭት ስርዓት ፈጣንና ቀላል ሆኗል። ይህ ሁኔታ ከፈጠረው አዎንታዊ ጠቀሜታ ባለፈ ኃላፊነት በጎደለው መልኩ የሚሰራጩ መረጃዎች አሉታዊ ጫናዎችን በተለያዩ የዓለም ዜጎች ላይ እያደረሱም ይገኛል። በተለይ የማህበራዊ መገናኛ አውታሮች መበራከት ሰዎች በቀላሉ መረጃን እንዲያገኙና እንዲያሰራጩ ማድረግ ቢችልም በተቃራኒው የተዛባ መረጃ ስርጭትና የጥላቻ ንግግር እንዲሰፋም ዋነኛው ምክንያት እየሆነ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን በዚህ ዓመት ባሳተመው የጥናት ውጤት መሰረት የተለያዩ የማህበራዊ ሚዲያዎችን በመጠቀም የጥላቻ ንግግርና የሐሰተኛ መረጃ ስርጭት በኢትዮጵያ ከጊዜ ወደ ጊዜ እየጨመረ ስለመምጣቱ አመላክቷል። ይህንን እየጨመረ የመጣውን ችግር ለመቅረፍም የኢፌዴሪ ሕዝብ ተወካዮች ምክር ቤት 2012 ዓ.ም የሐሰተኛ መረጃ ስርጭትንና የጥላቻ ንግግርን ለመቆጣጠርና ለመከላከል የሚያግዝ አዋጅ ያወጣ ሲሆን አዋጁ በዋናነት ሶስት ዓላማዎችን የያዘ ስለመሆኑም ከኤኤምኤን ጋር ቆይታ ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን የሕግ ክፍል ኃላፊዋ ወይዘሮ ቆንጅት ታምራት ይገልጻሉ።
ይህ አዋጅ ሶስት ዓላማዎችን ለማሳካት የወጣ ሲሆን የመጀመሪያው ዓላማ ሰዎች ሀሳብን የመግለጽ መብታቸውን ሲጠቀሙ ግጭት ወይንም ደግሞ ሁከት የሚቀሰቅስ ንግግርን ከማድረግ እንዲቆጠቡ ማድረግ ነው። ሁለተኛው መቻቻልን፣ የዜጎች ውይይትና ምክክርን፣ መከባበርና መግባባትን ማበረታታትና ዲሞክራሲያዊ ስርዓትን ማጎልበት ነው። ሶስተኛው የጥላቻ ንግግርና የሐሰተኛ መረጃ ስርጭትን መበራከት መቆጣጠርና ብሎም ለመግታት ነው። እነዚህን ዓላማዎችን ከግብ ለማድረስ አዋጁ ወጥቶ ስራ ላይ ውሏል።
ዜጎች ሀሳባቸውን በነጻነት የመግለጽና የማራመድ መብታቸው በሕገ መንግስቱ የተረጋገጠ ቢሆንም መብቱ ተግባራዊ መደረግ ያለበት በኃላፊነት ሊሆን እንደሚገባም ተደንግጓል የሚሉት የባለስልጣኑ የሕግ ክፍል ኃላፊ፣ ካልሆነ ግን ማንኛውም ሐሰተኛ መረጃና የጥላቻ ንግግር የሚያሰራጭ አካል በሕጉ መሰረት ተጠያቂ ይሆናልም ይላሉ።
ሀሳብን የመግለጽ ነጻነት መብት በዓለም አቀፍ ስምምነት ሕጎችም እንደዚሁም ደግሞ የኢፌዴሪ ሕገ መንግስት ተረጋግጧል። ነገር ግን መብቱ ዝም ብሎ የተሰጠ ሳይሆን ከኃላፊነት ጋር የተሰጠ ነው። ነጻነቱ አለ፣ ኃላፊነቱም አለ ማለት ነው። ነጻነቱን ማንኛውም ሰው exercise ማድረግ ይችላል። ያንን ነጻነቱን ደግሞ exercise ሲያደርግ በሕግ የተቀመጡ ኃላፊነቶችን በማክበር ተግባራዊ ማድረግ ያስፈልጋል። ከነዚህ አልፎ ወጣ ያለ ነገር ሲኖር ደግሞ ተጠያቂነትን ያስከትላል ማለት ነው።
የተለያዩ ማህበራዊ መገናኛ አውታሮችን በመጠቀም በሐሰተኛ መረጃ ስርጭትና በጥላቻ ንግግር ላይ በሚሳተፉ ግለሰቦች ላይ ሕጋዊ እርምጃ እንዲወሰድ ፖሊስ እየሰራ መሆኑን የገለጹት ደግሞ የአዲስ አበባ ፖሊስ የሕዝብ ግንኙነት ዳይሬክተሩ ምክትል ኮማንደር ማርቆስ ታደሰ ናቸው። በቅርቡም በሐሰተኛ መረጃ ስርጭት ላይ የተሰማሩ ግለሰቦችን በቁጥጥር ስር መዋላቸውን በመጠቆም
ፖሊስ መስራት ከሚጠበቅበት ጉዳይ አንዱ ከዚህ በማህበራዊ ሚዲያ ላይ ሀሰተኛ መረጃዎችን የሚያሰራጩ፣ አጸያፊ፣ ከህብረተሰቡ አኗኗር፣ ባህል፣ እሴት ጋር ተቃራኒ የሆኑ ጉዳዮችን ወንጀል ናቸውምና ወንጀል ስለሆኑም ጭምር እነሱን እየተከታተልን ስራዎች እየሰራን ያለ ነው። በሁሉም ክፍለ ከተሞች ሊባል በሚችል ደረጃ ስራዎች እየሰራን ያለ ነው። ታስታውሳላችሁ፣ በየካ ክፍለ ከተማ ሰሞኑን የተሰሩ ስራዎች አሉ። ወደ 11 የሚሆኑ ተጠርጣሪዎች ዩቲዩበሮች እና ቲክቶከሮችን ይዘናል። ፖሊስ ሁሌም እንደምንለው የፖሊስ እንትኑ የስራ ሁሉ ውጤት የህብረተሰቡ መረጃ ነው። ህብረተሰቡ በሰጠን መረጃ አማካኝነት ተጠርጣሪዎቹን በቁጥጥር ስር ይዘን አሁን ምርመራ እያጣራ እንገኛለን።
ፖሊስ ይህንን የወንጀል ተግባር ለመከላከል ከተለያዩ የፍትህ ተቋማት ጋር ተቀናጅቶ እየሰራ መሆኑንም አስታውቋል። በማህበራዊ ሚዲያ ላይ በሚሰራጩ የሐሰተኛ መረጃና የጥላቻ ንግግሮች ሳቢያ ጉዳት የደረሰባቸው ግለሰቦች ለፖሊስ እንዲያመለክቱም ምክትል ኮማንደር ማርቆስ ጥሪ አቅርበዋል።
አሁን ካለው አጠቃላይ ከቴክኖሎጂ ጋር በተገናኘ በዚህ በዲጂታሉ ዓለም ላይ የሚፈጸሙ የተለያዩ የወንጀል ድርጊቶች አሉ። እሱን ከመቆጣጠር አንጻር ራሳችንን update ከማድረግ ጋር ከተለያዩ የፍትህ ተቋማት ጋር በጋራ እየሰራን ያለ ነው። በዚህ ስራ ላይ ከመቼውም ጊዜ በበለጠ አሁን ደግሞ አጠናክረን እየቀጠልን ያለ ነው። ራሱን የቻለ team ተዘጋጅቶ ተዋቅሮ የምርመራም የክትትልም team ተዋቅሮ በተለያዩ ቦታዎች ላይ እንቅስቃሴ እያደረገ ነው ያለው። ቀደም ሲል ከነገርኩ የወንጀል አፈጻጸም ጋር በተገናኘ በአሁን ሰዓት ላይ በዚህ በማህበራዊ ድረገጹ ተጎዳን፣ ተበደልን፣ ጉዳት ደርሶብናል የሚሉ ሰዎች ጭምር ወደ ፖሊስ ጣቢያ እየመጡ ምስክር እየሆኑ ነው ያሉት። በዚህ አጋጣሚ እንደውም በዚህ በማህበራዊ ሚዲያ ላይ ህይወታችን ተናግቷል፣ ችግር ደርሶብናል፣ ማህበራዊ ወይንም ደግሞ የስነ ልቦና ጉዳት ደርሶብናል የሚሉ ማናቸውም ግለሰቦች ወደ ፖሊስ መጥተው ሪፖርት ማድረግ እንደሚጠበቅባቸው ለመግለጽ እንወዳለን።
የኢትዮጵያ መገናኛ ብዙኃን ባለስልጣን በ2016 ዓ.ም ባሳተመው ጥናት መሰረትም ፌስቡክና ቴሌግራም በኢትዮጵያ በከፍተኛ ሁኔታ የሐሰተኛ መረጃና የጥላቻ ንግግር የሚሰራጭባቸው የማህበራዊ ትስስር ገጾች ናቸው።